በርካታ የውስጥ ግጭቶች የሚፈራረቁበትና ዜጎች በጦርነትና በደህንነት ስጋት ሳቢያ የሚፈናቀሉበት የምስራቅ አፍሪካ ቀጠና ሀገራትን የደህንነት ስጋቶች የመከላከል ዓላማ ያደረገ የወታደራዊ መረጃ ፎረም ተመስርቷል። ፎረሙ ሰባት ሀገራትን የሚያሳትፍ ሲሆን፣ የምስራቅ አፍሪካ የደህንነት ሁኔታ ድንበር ተሻጋሪ ወንጀሎች የሚበረክቱበት በመሆኑና የሀገራቱ የጋራ ስጋቶችን ለማስወገድ የሚያስችል ፎረም እንደሆነም የኢፌዴሪ የመከላከያ ሰራዊት ወታደራዊ መረጃ ዋና መምሪያ ኃላፊ ሌተናል ጀነራል ብርሃኑ በቀለ ገልጸዋል።
ፎረሙ ትብብር የምንፈጥርበት፣ ልምድ የምንካፈልበት፣ የምንለዋወጥበት፣ ከዚህ ተነስተን ደግሞ በቀጣይነት እንዴት አድርገን ተሳስረን ለሀገሮቻችንና ለአካባቢያችን የደህንነት ስጋት፣ የጸጥታ ስጋት የሚሆኑ ሁኔታዎችን መከላከል፣ ቀድመን አውቀን ቀድመን መከላከል የምንችልበትን ምቹ ሁኔታ ለመፍጠር ነው ይሄ ፎረም የተዘጋጀው። Informed የሆነ መረጃ ለውሳኔ ምቹ የሆነ ሁኔታ ለመፍጠር ነው። መረጃ ኃይሉ ይሄ ነው። መረጃ ነው የሚያቀብል። መረጃው ግን መረጃ ተአማኒ የሆነ ኦፕሬሽኖችን ለማካሄድ፣ ኃይል ለመገንባት፣ ለፖሊሲ አቅጣጫ ለመስጠት፣ በተለይ በ defense ደረጃ ለመስራት የሚያስችል ምቹ ሁኔታ ለመፍጠር ነው። ስለዚህ ትብብራችን በቀጣይነት የተሻለ ነገር ለመስራት፣ ይሄ ፎረም ከጨረስን በኋላና በቀጣይነት አብረን ስንሰራ የተሻለ ሁኔታ ለመፍጠር ያስችለናል ብለን ነው የምናምነው።
የምስራቅ አፍሪካ ሀገራት የወታደራዊ መረጃ ፎረም መመስረቱ በርካታ የጋራ እሴቶች ላሏቸው ሀገራት አስፈላጊ መሆኑን ያነሱት የሶማሊያ ወታደራዊ መረጃ ዋና ዳይሬክተር ሜጀር ጀነራል ሰዓድ መሐሙድ ሰዓድ፣ ፎረሙ የሀገራቱን የደህንነት ስጋቶች መከላከል የሚያስችል ሊሆን እንደሚችል ያላቸውን እምነት ገልጸዋል።
የአካባቢው ሀገራት የጋራ እሴትና ባህል እንዳላቸው ሁሉ የጋራ ጠላትም አላቸው። እርሱም ሽብርተኝነት ነው። ወታደራዊ መረጃ አስፈላጊ ነው። የዚህ ፎረም መመስረትም ፍሬያማ ይሆናል።
የፎረሙ መመስረት የሀገራቱን ደህንነት ለማረጋገጥ ከማገዝም በላይ ወዳጅነትን የሚያጠናክር መሆኑን የተናገሩት የጅቡቲ ወታደራዊ መረጃ ኃላፊ ሜጀር ጀኔራል አደን ዱዋሌ፣ መረጃ የደህንነት ስራ የጀርባ አጥንት ስለመሆኑ ይናገራሉ።
መረጃ የደህንነት ስራ የጀርባ አጥንት ነው። ወታደራዊ መረጃ ደግሞ የሀገራቱን ስጋቶች ለመከላከል ይረዳል።
የምስራቅ አፍሪካ ሀገራት የወታደራዊ መረጃ ፎረም በሰባት ሀገራት ማለትም በኢትዮጵያ፣ ጅቡቲ፣ ሱዳን፣ ደቡብ ሱዳን፣ ሶማሊያ፣ ኡጋንዳና ታንዛኒያ የተመሰረተ ነው።